ሃጫሉ እንዴት ተገደለ? አርቲስት ሃጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም ሰኞ በግምት ከምሽቱ 3 ሰዓት ተኩል አካባቢ በአቃቂ ቃሊቲ ክፍለ ከተማ በተለምዶ ገላን ኮንዶሚኒየም በተባለ አካባቢ ጥላሁን ያሚ በተባለ አሁን በሕግ ቁጥጥር ስር ባለ ተጠርጣሪ በተተኮሰበት ጥይት ሕይወቱ ማለፉ ይታወቃል። ጥላሁን ያሚ ሃጫሉን እንዴት ገደለው? ሃጫሉ ሁንዴሳ ከመገደሉ ከ15 ቀን በፊት ጥላሁን ያሚ እዚያው ሃጫሉ በተገደለበት ገላን ኮንዶሚኒየም አካባቢ ሁለት ሰዎች፣ አንደኛው ኦሮምኛ ሁለተኛው ደግሞ ኦሮምኛና ትግርኛ ተናጋሪ ሰዎች አግኝተውት የኦሮሞ ሕዝብ በዚህ መንግስት እየተበደለ ነው፣ የኦሮሞ ሕዝብም ሆነ የእሱን ሕይወትና የቤተሰቦቹን ሕይወት የሚቀይር ስራ እንዳመጡለት፣ ነገር ግን ስራው ምን እንደሆነ ሳይነግሩት 500 ብር ለካርድ መሙያ በሚል ሰጥተውት እንደሄዱ የእምነት ቃሉን ሰጥቷል። በተመሳሳይ በሁለተኛው ቀንም መጥተው ስራው የሚሰራ ቀን ነው የሚነገር ተብሎ አሁንም ባይነገረውም 1000 ብር ተሰጥቶት መለያየታቸውንና በሶስተኛው ግንኙነታቸው ገመቹ የተባለ እና ራሱን የወያኔ አባል ነኝ የሚል ሰው ስለ ስራው መስማማቱን ጠይቀውት ከተስማማ በኋላ ገመቹ የተባለው 500 ብር ሰጥቶት እንደተለያዩ በምርመራ ወቅት ያለ አንዳች ተጽዕኖ የእምነት ቃሉን ሰጥቷል። ለአራተኛ ቀን ማለትም ሃጫሉ በተገደለበት ቀን ሰኔ 22 ቀን 2012 ዓ.ም ገላን ኮንዶሚኒየም ዳኒ በተባለ ግሮሰሪ ውስጥ ገመቹ የተባለው መጥቶ ወደ ግሮሰሪው ሳይገባ በምልክት እንደጠራው፣ ሲወጣም የወያኔ ታጋይ ነኝ ተብዬው ራቅ ብሎ እንደቆመና ገመቹ ና እንሂድ ብሎት የስራው ቀን ዛሬ እንደሆነ የሚሰራ ስራ እንዳለ ነግሮት የጀመረውን መጠጥ ጨርሶ እንዲመጣ ታዞ እሱም ትዕዛዙን ተቀብሎ ከግብረ አበሮቹ ከበደ ገመቹና አብዲ አለማየሁ ጋር ከመጠጥ ቤቱ እንደወጡ አረጋግጧል። ከመጠጥ ቤቱ ወጥተው ወደ ቤት እየሄዱ ባሉበት ጊዜም ገመቹ ከኋላው ትከሻውን ነክቶ ስሙንም ጥሌ ብሎ ጠርቶ ከግብረ አበሮቹ ነጥሎትም ዛሬ ከምንፈልጋቸው አንዱ እየመጣ ነው፣ አሳይህና በጥይት ትመታዋለህ ብሎት አይነቱን የማያውቀውን ሽጉጥ ሲሰጠው የጓደኛ የከበደ ገመቹ ሽጉጥ አለኝ እንዳለው ቃሉን ሰጥቷል። እናም በመሃል አንድ ነጭ የቤት መኪና በዋናው መንገድ ወደ ዱከም በሚወስደው አቅጣጫ አድርጎ ሲመጣ ይህ የሚመጣው መኪና ነው፣ አሽከርካሪውን ነው የምትመታው፣ ካልመታህና ካለፍከው እስከ ዘር ማንዘር ነው የምናጠፋ፣ አንተ ነህ የምትሞተው ተብሎ ግብረአበሮቹ ከፊት ለፊት ሲጠብቁት ወደ ነበሩበት እነ ከበደ ጋር እንደሄደ ቃሉን ሰጠ። ከነሱ ጋር ቆሞም ሳለ ነጩ የቤት መኪና ከዋናው መንገድ ወደ አንዶዴ በተባለ የምድር ባቡር አቅጣጫ ታጥፎ ፊቱን ወደ ዋናው አስፋልት መንገድ አድርጎ እንደቆመና አሽከርካሪው ሰው ማለትም ሀጫሉ ወርዶ በመኪናው ዙሮ በተሳፋሪ ጋቢና በኩል ሲቆም ጥላሁን ያሚ አብረውት የነበሩትን ከበደ ገመቹን፣ አለማየሁ አብዲ የተባሉት እንዲከተሉት አድርጎ በሩጫ ወደ መኪናው ሲሄድ ሀጫሉ በፍጥነት በሩን ዘግቶ በመኪናው በስተጀርባ አድርጎ ሲሄድ ሽጉጡን አቀባብሎ እንዲቆም ሲነግረው እምቢ እንዳለውና ሀጫሉ በቀኝ እጁ የመኪናውን በር እየከፈተ በግራ እጁ ደግሞ ወደ ኋላ አይኑ አካባቢ እንደመታው፣ ከዚያም ወደ ኋላ ሲያፈገፍግ ሀጫሉ መኪና ውስጥ ገብቶ በሩን በግራ እጁ ሊዘጋ ሲል ተንደርድሮ በግራ እጁ ይዞበት አቀባብሎ የነበረውን ሽጉጥ ሀጫሉ ላይ ደቅኖ ሳለ ሀጫሉ በግራ እጁ መሪውን ይዞ በቀኝ እጁ ደግሞ የሹፌር እግር ወዳለ መረጋገጫ እጁን ሰዶ የሆነ ነገር ሊያነሳ ሲል ምላጩን አንድ ጊዜ በመሳብ በግራ ትከሻው ላይ ተኩሶ እንደመታው ጥላሁን ያሚ ቃሉን በመስጠት አረጋግጧል። እንደመታው ካጎነበሰበት ቀና ብሎ አኔ ሃጫሉዳ እንዳለውና ወንጀሉ በተፈጸመበት ወቅትም አንዲት ሴት ጋቢና ቁጭ ብላ እንደነበር ማየቱን ከሰጠው የእምነት ቃል ተረጋግጧል። በሰዓቱም ሃጫሉ ላይ ወንጀሉን ከፈጸመ በኋላ ከጓደኞቹ ጋር እየሮጠ መሄዱንና ወንጀሉን የፈጸመበትን የከበደ ገመቹን ሽጉጥ ለከበደ ሳይመልስለት ወደ ቤቱ እንደሄደና ወንጀሉን በፈጸመ በማግስቱ ገላን ኮንዶሚኒየም አካባቢ ከፍተኛ ቃጠሎና ጭስ ስለነበር የሰፈር ሰዎችን ሲጠይቅ በአካባቢው ሀጫሉ ሁንዴሳ ተገድሏል እንዳሉት ነው የሰጠው የእምነት ቃሉ ያረጋገጠው። ጥላሁን ያሚ ሀጫሉን የገደለበት የከበደ ገመቹን ሽጉጥ ለከበደ ካልመለሰ ወዴት ወሰደው? ለማን ሰጠው? የት አደረገው? እውነቱን ራሱ ጥላሁን ይቀጥላል። ጥላሁን ሀጫሉን ከገደለ በኋላ ቀጥታ ወደ ቤቱ ይሄዳል። ከሰፈር ሰዎች ሀጫሉ ሁንዴሳ እንደተገደለ ከሰማም በኋላ ጥላሁን ለታናሽ ወንድሞቹ ደሳለኝ ያሚና ተፈሪ ያሚ ለተባሉት ሀጫሉን የገደለበትን ሽጉጥና ውስጡ የነበሩትን ጥይቶችን በማውጣት በካልሲና በላስቲክ ጠቅልሎ በመስጠት እንዲቀብሩት አዟቸው እንደፈጸሙት በሰጠው የእምነት ቃል አረጋግጧል። ታናሽ ወንድሞቹም የታዘዙትን ሲፈጽሙ የሚያሳይ የፖሊስ የምርመራ ፎቶግራፎች በእጃችን ገብተዋል። በተጨማሪም ከሀጫሉ መኪና በሹፌሩ መቀመጫ መረጋገጫ ቦታ የተገኘው የጥይት እርሳስ በፎረንሲክ ምርመራ በተደረገ ማጣራት ጥይቱ ጥላሁን ያሚ ሀጫሉ ሁንዴሳን ተኩሶ የገደለበትና ወንጀሉን ፈጽሞ በመኖሪያ ቤቱ ቅጥር ግቢ ውስጥ ቀብሮት እንዲያወጣው ከተደረገ ሽጉጥ ውስጥ እንደተተኮሰ ለማረጋገጥ ተችሏል። እውነቱ ይህ ሆኖ ሳለ ሰሞኑን ሕዝብን ለማወናበድና የመንግስትን አቅጣጫ ለማሳት በተሰራው ሐሰተኛ ዘጋቢ ፊልም ዶክመንተሪ ከእውነት የራቀና መንግስት እንዳደረገ በማስመሰል የፖለቲካ ትርፍ ለማግኘት የታለመበት እንደሆነ መረዳት ይቻላል። ሀጫሉን እንደገደለ በራሱ አንደበት ያለምንም ተጽዕኖ ቃሉን የሰጠው ጥላሁን ያሚ በዕለቱ ገመቹ የተባለና የወያኔ ታጋይ ነው የተባለው የእሱንና የቤተሰቡን ሕይወት የሚለውጥ ስራ እንደሚሰጡትና ለጊዜው ከ500 እስከ 1000 ብር የካርድና የኪስ ገንዘብ ሰጥተውት በዕለቱ ሰኔ 22 ቀን 2012 ዓ.ም አንድ ነጭ መኪና በዋናው መንገድ ወደ ዱከም አቅጣጫ በሚወስደው መንገድ መጥቶ በቆመበት ወደ ምድር ባቡር የሚወስደው መንገድ ታጥፎ እንደቆመ በፍጥነት ወደ መኪናው ሄዶ አሽከርካሪውን ሀጫሉን ገድሎ እንዳመለጠ በእምነት ቃሉ በሰጠበት ሁኔታ ተመልሶ ወደ መኖሪያ ቤቱ እየገባ እያለ ነጭ መኪና መጥቶ አልፎ ጥቁር ፒካፕ መኪና መጣና የነጩን መኪና መንገድ ዘጋበት። ሁለት ሰዎች ወረዱ። ከዚያም የነጩን መኪና ሁለቱም በር ከፈቱ። ከዚያም በኋላ የሽጉጥ ድምፅ ሰማው። ራቅ ብሎ ሌላ መኪና ቆሞ ነበር። መኪናው የመንግስት ታርጋ የለጠፈ ነው። ሰሌዳውን መናገር ይከብደኛል። ሀጫሉን አልገደልኩትም። የመንግስት አካላት ጫና ፈጥሮብኝ ጁሃርና ኮሎኔል ገመቹ አያና ግደል ብለውኝ ነው ብለህ ግለጽ ሲሉኝ እምቢተኛ ሆኛለሁ ሲል በተላለፈው ቪዲዮ ላይ እንዲታይ መደረጉ ሰፊውን ሕዝብ ለማወናበድና በቀጥታ መንግስት እንዳደረገውና ከግድያው ጋር ተያይዞ በተከሰተው ሁከትና ብጥብጥ በቁጥጥር ስር የዋሉት አቶ ጀዋር በቀጥታ በምርመራ ሂደት ክሳቸው ከአርቲስቱ ግድያ ጋር ያልተያያዘውን ነገር ግን በሱ ምክንያት እንደታሰረ ለማስመሰልና በዚህ ሐሰተኛ የዘገባ ፊልም ተጠቅሞ ከሕግ ቁጥጥር ለማስመለጥ ታልሞ የተሰራ እንደሆነ በግልጽ አመልክቷል። ጥላሁን ያሚ ሰኔ 22 ቀን 2012 ዓ.ም አርቲስት ሃጫሉ ላይ ተኩሶ በመግደል ቢሰወርም በወቅቱ በቦታው ማለትም በተሳፋሪ ጋቢና በኩል የነበረች ላምሮት ከማል የተባለች ሴት በጊዜው በቁጥጥር ስር እንድትውል ተደርጎ በሰጠችው የእምነት ቃል የገዳዩን ሙሉ ማንነት የሚገልጽ የፊትና የአካል መልክና ቁመና ማለትም የጥላሁን ያሚን ትክክለኛ ተክለሰውነት በመግለጽ ፖሊስ በጥቆማ መሰረት መልኩን በምስል በማስፈር ወንጀሉ በተፈጸመበት አካባቢ በማሰራጨት ባደረገው የማደን ጥረት ተጠርጣሪውን ወንጀሉን ከፈጸመ ከ10 ቀናት በኋላ ማለትም ሐምሌ 1 ቀን 2012 ዓ.ም በቁጥጥር ስር ሲያውል ጠቋሚዋ ላምሮት ከማል ተጠርጣሪው ተይዞም ሲመጣ ያለማመንታት ከብዙ እስረኞች መካከል በሳለችው መሰረት በመለየት እሱ መሆኑን ማረጋገጥ መቻሏን ለማወቅ ተችሏል። ነገር ግን ኬሎ ሚዲያ የተባለው ሚዲያ ላምሮት በወቅቱ ተይዛ ቃሏን ሰጥታ እያለች ከአንድ ወር በኋላ ነው የተያዘችው የሚለው የፍትህ ሂደቱን ለማደናቀፍና ሕዝብን ለማወናበድ እንዳለመ ማሳያ ነው። ጉዳዩና በጉዳዩ ላይ የቀረቡት ማስረጃዎች በአደባባይ በግልጽ ችሎት የተሰሙ ሆኖ እያለ ነገር ግን የችሎት ሁኔታን በመከታተል እውነታውን ማወቅና ማገናዘብ የሚችሉት በችሎት መገኘት የቻሉት ጥቂት ሰዎች በመሆናቸው ሰፊው ሕዝብ ይህንን እድል ማግኘት እንደማይችል በማወቃቸው ሕዝቡን ለማደናገርና ለራሳቸው ርካሽ የፖለቲካ ጥቅም ለማግኘት ሲሉ ነገሮችን ለማቀናበር ሲሞክሩ መታየታቸው ለሃጫሉ ፍትህ ሲባል ሳይሆን ለእኩይ ዓላማቸው ማስፈጸሚያ መሆኑ ማሳያ ነው። በአጠቃላይ ማንኛውም ተጠርጣሪ አስቀድሞ እንደተያዘ ቃሉን በድርጊቱ ተጸጽቶ እውነተኛውን የወንጀል አድራጎት በንጹህ አእምሮ የሚሰጥና እየቆየ ሲሄድ በተለያዩ ምክንያቶች ክዶ ቃሉን የሚቀይር መሆኑ እንደተጠበቀ ሆኖ ተጠርጣሪ ጥላሁን ያሚ ገና እንደተያዘ ጀምሮ ተልእኮንና ግድያውን ያለማመንታት በዝርዝር ሲያስረዳ የቆየና የገደለው ሃጫሉ መሆኑን ሲያቅ እጅግ አዝኖ ተጸጽቶ ፍርድ ቤት ድረስ ቀርቦ በድርጊቱ ማዘኑንና እንቅልፍ እንደነሳው እንዲሁም ራሱን እንዲያጠፋ ጭምር ፍርድ ቤቱ እንዲፈቅድለት በመማጸኑ ምክንያት ከፍተኛ ጥበቃ ሲደረግለት የነበረ መሆኑ፣ አርቲስት ሃጫሉ ላይ ጉዳት አድርሶ የወጣው እርሳስ መገኘቱ፣ ግድያ የተፈጸመበት ስታር ሽጉጥና ቀሪ ጥይቶች ተቀብሮ መገኘታቸው በፎረንሲክ ሲመረመሩ ከተባለው ሽጉጥ የተተኮሰው እርሳስ መሆኑ በሳይንስ የተረጋገጠ መሆኑ እየታወቀ አሁን ደግሞ ክስ ተመስርቶበት ማረሚያ ከገባ በኋላ በተለያዩ እኩይና የራሳቸው ተልዕኮ ባላቸው አካላት ተሰብኮ ከፈጸመው ወንጀል ለማምለጥ ወይም ሌላ ዓላማ ለማሳካት ክዶ እንዲከራከር ለማስቻል ታስቦ የተሰራ መሆኑ ሊታወቅ እንደሚገባ ለማሳሰብ እንወዳለን። በቀጣይም የፍርድ ሂደቱን እስከ መጨረሻው ተከታትለን የምናደርሳችሁ መሆኑን ለማሳወቅ እንሻለን። የጀግናችን አርቲስት ሃጫሉ ፍትህ በቅርብ ይፋ እንደሚወጣም እርግጥ ነው።